አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
መልአከ ቀሲስ ደረጀ ጅማ፣ የተባበሩት ኤምሬት አህጉረ ስብከት የመካከለኛው ምስራቅ የሊባኖስ አህጉረ ስብከት ዋና ስራ አስኪያጅ፣ የደብረመዊ የደብራችን የደብረመዊ ዋና አስተዳዳሪ ክቡር ቆሞስ አባ ገብረ ጊዮርጊስ የርዕሰ አድባራት ሰዓሊተ ምሕረት ቅድስት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መልአከ ብርሃን መምህር ሄኖክ በፉጀራ ሐመረ ብርሃን ቅድስት ኪዳነ ምሕረት ደብር አስተዳዳሪ፣ የተከበሩ አምባሳደር፣ የተከበራችሁ ተወዳችሁ እንደ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ ቦታ ሁላችሁ ተሰብስባችሁ ሁሉ በኃያሉ በእግዚአብሔር ስም እንደምን አደራችሁ? ሰዓቱን ለማሳጠር የማቀርበው በጽሁፍ ነው ያዘጋጀሁት። እንግዲህ በቃል ሲተነተን ሳብ ስለሚያደርግ ካለው ጊዜ አኳያ አጠር አድርጎ ለማቅረብ በጽሁፍ ነው ያቀረብኩት። እንግዲህ 2015 ዓመተ ምህረት የአጽዋማትና የበዓላት አወጣጥ ይህን አስመልክቶ የቀረበ ነው። በመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ እግዚአብሔር እንደ ዛሬ ሁሉ ዓለምን በዓለም እንደ ዛሬ ሁሉ በአንድነት በሶስትነት ሳለ ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለማመስገን ክብሩን ለመውረስ እንዲሁም ሌሎቹ ፍጥረታት ደግሞ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ቆጥሮ ባልፈጸመው ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ስነ ፍጥረት ይባላል ማለት ነው። በመጀመሪያ ዓለም የተፈጠረበት ዕለት ዕለተ እሑድ ሲሆን ጥንተ ዕለት ይባላል። ይሄ ቀን የዕለታት መጀመሪያ ጥንት ማለት ነው። ሁለተኛ አዝሪት፣ አትክልት፣ እጽዋት የተፈጠሩበት ዕለት ደግሞ ሰሉስ ይባላል። የግዕዝ አነጋገር ነው፣ ማክሰኞ ማለት ነው። ዕለተ ጥንተ ቀመር ይባላል። ቁጥር የተጀመረው ማክሰኞ ቀን ነው ይላሉ ሊቃውንት። ሶስተኛው ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለት ደግሞ ረቡዕ ሲሆን ጥንተ ኦን ወይም ጥንተ ዮን ይላል። ይሄ ፀሐይ፣ ጨረቃ የተፈጠሩበት ዕለት ነው። ስለሆነም ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ወይም እስካሁን እስካለንበት ቀን ድረስ በፀሐይ ሲቆጠር 7515 ዓመት ሆነ ማለት ነው። እንደዚሁም ይህ ዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ ያለው ዘመን ለይተን ስንቆጥር ደግሞ በፀሐይ ዓመት ሲቆጠር 5500 ነው። በመሆኑም ዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ ያለው ዘመን ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ዓመተ ፍዳ፣ ዓመተ ኩነኔ ማለት የጨለማ፣ የኃጢአት፣ የፍዳ፣ የሐዘን፣ የመሪር ሐዘን ይደረግበት የነበረ ዘመን ነው ማለት ነው። ከልደተ ክርስቶስ ወዲህ ደግሞ ያለው ዘመን ይባላል።
እርሱ ደግሞ ዓመተ ምሕረት፣ ዓመተ ሥጋዌ፣ ጌታችን ኢየሱስ ክርስቶስ ሰው የሆነበት የድኅነት ዘመን ይባላል። እንግዲህ ለዚህ ዓመት አሁን ለ7500 ለተባለው መቁጠሪያ መስፈሪያ ሰባት አዕዋዳት ተበጅተውለታል ወይም ተዘጋጅተውለታል ማለት ነው። እነዚህም አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተምና አውደ ቀመር ይባላሉ። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። ዑደት እያደረጉ እየተመላለሱ በሰባት በሰባት የሚመላለሱ ናቸው ሲሆኑ አውራህን ወይም ወራትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ወርኅ በፀሐይ ዘወትር 30 ነው። በጨረቃ አንድ ጊዜ 29፣ ሌላ ጊዜ ደግሞ 30 ይሆናል። ይህም ዓመታትን ለማስገኘት በዚህ ሲመላለስ ይኖራል። አውደ ዓመት በፀሐይ 365 አንድ አራተኛ ሲሆን በጨረቃ ደግሞ 354 ቀን ይሆናል። ከእነዚህም ከሰባቱ አዕዋዳት ሦስቱ በዕለት፣ አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት አውደ ወርኅ፣ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት ሲሆኑ በዓመት የሚቆጠሩት ደግሞ አንደኛ አውደ አበቅቴ፣ ሁለተኛ አውደ ፀሐይ፣ ሦስተኛ አውደ ማኅተምና አራተኛ አውደ ቀመር ናቸው። አውደ አበቅቴ 19 ዓመት ነው። ይሄ ሕግ ነው። እንዲሁም አውደ ፀሐይ 28 ዓመት ነው። አውደ ማኅተም 76 ዓመት ነው። አውደ ቀመር 532 ዓመት ነው። ስለሆነም የ2015 የዘመነ ሉቃስ አጽዋማትንና የበዓላትን ጊዜያት ለማወቅ የሚከተለውን የመርሐ ዕውር ወይም ደግሞ ባሕረ ሐሳብን አዋጅ በመከተል በመጀመሪያ መደብ የሚባለውን እናገኛለን ወይም ማግኘት አለብን። መደብንም ለማግኘት ዓመተ ዓለሙን ማለትም 7515ን ለ19 ንዑስ ቀመር ማካፈል ነው። ይህን ስናካፍል እናገኘዋለን። ይኸውም 7515 ሲካፈል ለ19 ንዑስ ቀመር 395፣ 395 ይደርስና 10 ይቀራል። እንግዲህ መደብ 10 ነው ማለት ነው። ስለሆነም መደቡ 10 ሆነ ማለት ነው። በመቀጠል ከመደቡ ላይ አንድ ቁጥር እናጎላለን ወይም እንቀንሳለን። ለዘመን እንሰጣለን። አሐደ አእጥት ለዘመን በማለት ወንበርን እናገኛለን። ስለሆነም ወንበር 10 ሲቀነስ 1 9 ይሆናል። ከዛ በመቀጠል አበቅቴን ለማግኘት 9ን በ11 አባዝተን 99 ይሆናል። በ30 ከገደፍን በኋላ ቀሪው 9 አበቅቴ ይባላል። ቀሪው 9 ቁጥር አበቅቴ ይባላል። ስለሆነም የ2015 አበቅቴ 9 ይሆናል ማለት ነው። ቀጥሎ መጥቅን ለማግኘት የምንመራበት ሕግ ወይም አዋጅ 9ን በ19 ማባዛት ነው። ማለትም 9 ጊዜ 19 ስንት ይሆናል? 171 ይሆናል ማለት ነው። ከዛ 171ን በአምስት 30 ስንገድፈው ወይም ደግሞ እየቀናነስነው ስንሄድ 21 ይሆናል። ስለዚህ የ2015 ዓመተ ምህረት መጥቅ 21 ይሆናል ማለት ነው። በመሆኑም መጥቅ ወአበቅቴ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 ማለት አበቅቴ ቢበዛ መጥቅ ቢያንስ፣ እንዲሁም መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም አያንሱም ማለት ነው። በሌላ አነጋገር መጥቅና አበቅቴ ተደምረው ውጤቱ ከ30 መብለጥና ማነስ የለበትም። ሁልጊዜ 30 ይሆናል ማለት ነው። በዚሁ መሰረት መጥቅ ከ14 በላይ ከሆነ በመስከረም ይውላል። መጥቅ ከ14 በታች ከሆነ በጥቅምት ይውላል ማለት ነው። በመሆኑም መጥቅ በመስከረም ቢውል ጾመ ነነዌ በጥር፣ መጥቅ በጥቅምት ቢውል ጾመ ነነዌ በየካቲት ይውላል። ስለሆነም የዘንድሮ የ2015 መጥቅዕ 21 ስለሆነ መስከረም ላይ ውሏል ማለት ነው ይሆናል። በሆነም የመስከረም 21 ቅዳሜ የእመቤታችን ቀን ይውላል ማለት ነው መጥቅዑ። ቀጥሎ መባጃ ሐመርን እናወጣለን። መባጃ ሐመር መጥቅዕና መጥቅዕ የዋለበትን ዕለት ተውሳክ በመደመርና በ30 በመግደፍ ወይም በመቀነስ እናገኛለን። ስለሆነም የዕለታት ተውሳክ ከቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው ማለት ነው። በዚህ መሰረት ቀሪዎቹ የዕለታት ተውሳክ እንዳሉ ሆነው መባጃ ሐመርን ለማግኘት የዘመኑን መጥቅዕና የቅዳሜን ተውሳክ መደመር ነው። ከዚያም መባጃ ሐመር 21 ሲደመር 8 ስንት ይሆናል? 29 ይሆናል። ስለሆነም መጥቅዕ በመስከረም ስለዋለ ጾመ ነነዌ ጥር 29 ቀን በዕለተ ሰኑይ ወይም ሰኞ ይውላል ማለት ነው። እዚህ ዘንድሮ ወደዚህ መጥቷል ማለት ነው። 29፣ ሰኞ 29 ጾመ ነነዌ ይገባል። በመቀጠል ዐቢይ ጾምን በጾሙ መካከል የሚውሉ በዓላትንና እንዲሁም ከዐቢይ ጾም በኋላ የሚውሉ በዓላትን ለማግኘት ቀጣዩን አዋጅ እንከተላለን። አንደኛ፣ የዐቢይ ጾም ተውሳክ ሁልጊዜ 14 ነው። 14 ሲደመር 29 ከመባጃ ሐመሩ ጋር 43 ይሆናል። ይህን በ30 ስንገድፈው 13 ይቀራል። ዐቢይ ጾም የካቲት 13 ይገባል ማለት ነው። ከዛ ሁለተኛ የደብረ ዘይት ተውሳክ ስንት ነው? 11 ነው። 11 ሲደመር 29 40 ይሆናል። ይህን በ30 ስንገድፈው ቀሪው 10 ይሆናል። መጋቢት 10 እሁድ ቀን ደብረ ዘይት ይሆናል። ሶስተኛ የሆሳዕና ተውሳክ 2 ነው። 2 ሲደመር 29 31 ይሆናል። ይህን ደግሞ በ30 ስንገድፈው ቀሪው 1 ነው። ሆሳዕና ሚያዝያ 1 ቀን እሁድ ይውላል። አራተኛ የስቅለት ተውሳክ 7 ነው። 7 ሲደመር 29 36 ይሆናል። ይህን በ30 ስንገድፈው ቀሪው 6 ነው። ሚያዝያ 6 ዓርብ ስቅለት ይሆናል። አምስተኛ የትንሣኤ ተውሳክ 9 ነው። 9 ሲደመር 29 38 ነው። ይህም በ30 ስንገድፍ ቀሪው 8 ይሆናል። ሚያዝያ 8 በዓለ ትንሣኤ ይውላል ማለት ነው። ስድስተኛ የርክበ ካህናት ተውሳክ ነው። ርክበ ካህናት ተውሳክ 3 ነው። 3 ሲደመር 29 32 ይሆናል። ይህንም በ30 ስንገድፍ ቀሪው 22 ይሆናል። ግንቦት 2 ረቡዕ ቀን ርክበ ካህናት፣ ካህናት ሲኖዶስ የሚሰባሰቡበት ከአባቶቻችን ሲያያዝ የመጣ ማለት ነው። ከሐዋርያት ሊቃውንት፣ ከሊቃውንት እስካሁን ድረስ ያለው ስርዓት ነው ማለት ነው። ርክበ ካህናት ይባላል። ሰባተኛ የዕርገት ተውሳክ 18 ነው። ጭማሬ ማለት ነው። ተውሳክ ማለት 18 ሲደመር 29 47 ይሆናል። ይህን በ30 ስንገድፈው ቀሪው 17 ይሆናል። ግንቦት 17 ሐሙስ ቀን በዓለ ዕርገት ይሆናል ማለት ነው። ስምንተኛ የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 29 57 ይሆናል። በ30 ሲገደፍ ቀሪው 27 ይሆናል። ግንቦት 27 እሁድ ቀን በዓለ ጰራቅሊጦስ ይውላል። ዘጠነኛ የጾመ ሐዋርያት ተውሳክ ነው። የጾመ ሐዋርያት ተውሳክ 29 ነው። 29 ሲደመር 29 58 ይሆናል። ይህም በ30 ሲገደፍ 28 ይቀራል። ግንቦት 28 ሰኞ ጾመ ሐዋርያት ይገባል ማለት ነው። 10ኛ የጾመ ድህነት፣ ጾመ ድህነት ረቡዕና ዓርብ፣ የሮብና የዓርብ ጾም ማለት ነው። ተውሳክ 1 ነው። ይህ 1 ሲደመር 29 30 ይሆናል። ይሄ የሚገደፍ ነገር የለውም። ጾመ ድህነት ግንቦት 30 ረቡዕ ይገባል ማለት ነው።
እንግዲህ የ2015 የዘመነ ሉቃስ የጾምና የበዓላት አወጣጥ ይህንን ሲመስል የአበቅቴ አጠቃቀም፣ አበቅቴ ከሌሊት ጋር ነው የሚጨመረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል። ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ ወትረ እስከ ለዓለም። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ። እንዘ አሐዱ ሠለስቱ ዘሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት። እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ንክሥት አፉነ ንጸውዕ ስመከ ቅዱሰ እንዘ ንብል በአኰቴት። ሃሌ ሉያ። በዘንዜከር አስራተ ሕጉ ወትእዛዛቲሁ አመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ነበረ እስከ ዛሬ ስንል የነበርነው በማርቆስ ዘመን ነበር የነበርነው። አሁን ግን እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ እንላለን። እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ዜናዊ ብለን እስከ ዮሐንስ ያድርሰን እንላለን። እስከ ዘመነ ዮሐንስ ዜናዊ። በ505 ኮነ ዓመተ ፍዳ ወዓመተ ኵነኔ 2015 ዓመተ ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት እንላለን። ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር እንላለን። አሚሩ ሠርቀ መዓልት፣ ዛሬ ቀኑ መዓልቱ 1 ነው። አሚሩ ሠርቀ መዓልት ሕጸጽ የሚባል አለ። የጨረቃ ጉድለት ነው። 1 ነው። ዛሬ መስከረም 1 ነው። የጥቅምትና የመስከረም ሕጸጽ አንድ ነው። ሕጸጽ መዓልቱ 1፣ ሕጸጹ 1፣ 2። አበቅቴ ስንት ብለናል? 9። 9ና 1፣ 2፣ 11። አሁን ሌሊቱ ዛሬ ያደረው ሌሊት 11 ነው። 10 ወአሚሩ ሠርቀ ሌሊት እንላለን። ከዛ ከ11 ላይ ጨረቃ አራት ትጨመራለች፣ ትደመራለች። 10 ወሐሙሱ ሠርቀ ወርኅ እንላለን። አሚሩ ሠርቀ ዕለት፣ ዛሬ እሑድ ስለሆነ አሚሩ ሠርቀ ዕለት፣ ሰዱሱ ጥንተ ቀመር፣ ሐሙሱ ጥንተ ወርኅ፣ ዮም ኮነ በዛቲ ዕለት እንላለን። ዘመነ ማርቆስ ተሻረ፣ ሉቃስ ነገሠ። እሺ፣ ማርቆስ ተሻረ እስከነመዘዙ፣ ሉቃስ ደግሞ እስከነ ፍቅሩ ይምጣልን፣ ነገሠ። ማርቆስ ተሻረ፣ ሉቃስ ነገሠ። እንግዲህ ዘመነ ሉቃስ ተቀብለነዋል። እንደዛ እንዳለፈው ጊዜ አንገት የሚያስደፋ፣ የሚያስለቅስ፣ የሚያሳዝን፣ ወንድም ከወንድሙ፣ እህት ከእህቱ፣ እናት ከልጁ የሚያጨካክን ዘመን ጊዜ ሳይሆን የፍቅር፣ አጥፍተናል፣ በድለናል፣ የት ነበርን፣ አእምሯችን ምንድን ነበር፣ ምን እየሰራን ነበር የምንልበት የምንተዛዘንበት ጊዜ ያድርግልን። ሥጋውን ደሙን የምንቀበልበት የፍቅር ሰዎች መሆናችንን ልክ ያ ቅዱስ ነቢየ እግዚአብሔር ዳዊት ሰው ሁን ብሎ ሰሎሞን እንደመከረው ሰው ክቡር ነው። እኔ በአርአያ እግዚአብሔር ተፈጥሬ እንዴት የእንስሳት ስራ እሰራለሁ ብዬ ራሴን የምወቅስበት፣ ሰብእሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ሰው ክቡር ሆኖ ሳለ እንስሳትን መሰለ ብሎ ነቢዩ ወቅሶናል፣ ዘልፎናል። እና ሰው ሆነን የምንቆምበት፣ በአርአያ ሰብእ የምንቆምበት፣ እግዚአብሔር የምንመስልበት ጊዜ ያድርግልን። እንግዲህ ፕሮግራም ብዙ ስላለ አለቃዬ እንግዲህ ሰዓት እሳቸው ቆሙ ማለት ያው ሰዓቱ ደርሷል ይበቃል እያሉ ነው።
አለ በዙፋኑ፣ አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ